ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚገባለሁ። በቅድሚያም የቤትኪንግ የኢትዮጵያ ፕሪሚየር ሊግ የተከናወኑ ሁለት ጨዋታዎች አሉ። እነሱን በተመለከተ የዛሬውን ውጤቶችን እነግራችኋለሁ ማለት ነው። ፈረሰኞቹ ድል ቀንቷቸዋል። የ27ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ስታዲየም መካሄዱ ነው ሲቀጥል ቅዱስ ጊዮርጊስ ድል ቀንቷቸዋል። ወልቂጤ ከተማን የገጠሙት ቅዱስ ጊዮርጊስ በከናን ማርከነና ጋቶች ፓኖ በፍጹም ቅጣት ምት ግቦች ጨዋታውን 2-0 በሆነ ውጤት አሸንፈዋል። በዘንድሮ የውድድር ዓመት ከናን ማርክነህ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ስድስተኛ ግቡንም ነው ማስቆጠር የቻለው። ፈረሰኞቹ አንድ ቀሪ ጨዋታ ካላቸው ፋሲል ከነማ በ6 ነጥብ ርቀውም ይገኛሉ። የዛሬውን ውጤት ተከትሎ ቅዱስ ጊዮርጊስ በ58 ነጥብ መሪነታቸውን ሲያጠናክሩ፣ ወልቂጤ ከተማ በ31 ነጥብ 10ኛ ደረጃ ላይ ተቀምጧል። በቀጣይ ቅዱስ ጊዮርጊስ ከሀዲያ ሆሳዕና እንዲሁም ወልቂጤ ከተማ ከሲዳማ ቡና ጋር የሚገናኙም ይሆናል። ፋሲል ከነማ ሰኞ ከረፋዱ 4 ሰዓት ላይ ከአዳማ ከተማ ጋር የ27ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታቸውን ያከናውናሉ። የሚሸነፉ ከሆነ የዘንድሮው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ለመሆን ቅዱስ ጊዮርጊሶች በነጥብ በግብ ክፍያም በብዙ የግብ ክፍያም ስለሚበልጧቸው እንግዲህ ሻምፒዮንነታቸውን ለማሳወቅ ወይም ደግሞ ጨዋታ እየቀራቸው ሻምፒዮንነታቸውን ለማረጋገጥ ሰፊ እድል ያገኛሉ ተብሎ ይታሰባል ፈረሰኞቹ። በሌላ ጨዋታ ሐዋሳ ከተማዎችም ድል ቀንቷቸዋል። ባህር ዳር ከተማን የገጠመው ሐዋሳ ከተማ በኤፍሬም አሻሞና ብሩክ በየነ ግቦች ጨዋታውን 2-1 በሆነ ውጤት አሸንፈዋል። የጣና ሞገዶቹን ከሽንፈት ያልታደገች ግብ ኦሴማ ዊሊ በመጨረሻዎቹ ደቂቃዎች ላይ ከመረብ አሳርፈዋል። በዘንድሮ የውድድር ዓመት ብሩክ በየነ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ 12ኛ ግቡንም ነው ከመረብ ማሳረፍ የቻለው። በአንጻሩ ኤፍሬም አሻሞ አምስተኛ ግቡንም ከመረብ አሳርፏል። ድሉን ተከትሎ ሐዋሳ ከተማ በ42 ነጥብ ሶስተኛ ደረጃ ላይ ተቀምጧል። የዛሬውን ውጤት ተከትሎ የጣና ሞገዶቹ በ30 ነጥብ 12ኛ ደረጃ ላይ ለመቀመጥ ተገዷል። በቀጣይ በሚከናወኑ ጨዋታዎች ድሬዳዋ ከተማ ከባህር ዳር እንዲሁም ሐዋሳ ከተማ ከፋሲል ከተማ የሚገናኘውም ይሆናል ማለት ነው። ከሀገር ውስጥ የተውጣጡ ወይም ደግሞ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የጨዋታ ውጤቶች እነዚህን ይመስላሉ። ወደ ውጭ አጫጭር ስፖርት መረጃዎች ሳመራ ወደ ፒኤስጂ ቤት እገባለሁ። የፒኤስጂ ኃላፊ ቅጣት ተጥሎበታል። የፒኤስጂ sporting director ሊዮናርዶ በአውሮፓ እግር ኳስ ማህበር የዳኞችን መሰረታዊ የስነ ምግባር ሕግ በመተላለፍ በዳኞች ላይ ጥቃት መፈጸሙን ተከትሎ ነው ቅጣት የተላለፈበት። ብራዚል የፒኤስጂ sporting director ፒኤስጂ በሪያል ማድሪድ ተሸንፎ ከአውሮፓ ሻምፒዮንስ ሊግ ውጪ በሆነበት ጨዋታ ላይ ባሳዩ ያልተገባ ባህሪ የአንድ ጨዋታ ቅጣት ተላልፎበታል። የፒኤስጂው ፕሬዚዳንት ናስር አል ከሊፋ ከአውሮፓ እግር ኳስ ማህበር ቅጣት እንዳልተጣለባቸውም ተገልጿል። እንግዲህ በቦክስ ተማቷል የሚባል አንዳንድ መረጃዎች መውጣታቸውን ተከትሎ እንዲሁም ማድሪድ በዚህ አማካኝነት ማድሪድ ባቀረበው ክስ አማካኝነት ነው እንግዲህ እኚህ ብራዚሊያዊ ሊዮናርዶ ቅጣት እንዲተላለፈባቸው የተነገረው ነው። ግን ናስር አል ከሊፋ እስካሁን ድረስ ምንም አይነት ቅጣት አልተላለፈባቸውም። በእርግጥ ከመረጃዎች ውስጥም ናስር አል ከሊፋም በዚህ ተግባር ላይ እንደተሳተፉ አንዳንድ መረጃዎች ቢጠቁሙም ሆኖም ግን እንግዲህ ቅጣቱ አልተላለፈባቸውም ማለት ነው። ካፍ ምንም አይነት ነገር በእነሱ ላይ አላስተላለፈም ማለት ነው። ይቅርታ፣ የአውሮፓ ዩኤፋ ማለት ነው። በቀጣይ እንግዲህ ካርሎስ ቴቬዝ አሰልጣኝ ሊሆን ተቃርቧል። ካርሎስ ቴቬዝ ወደ አሰልጣኝነት ለመመለስ ከጫፍ ደርሷል። የቀድሞው የአርጀንቲና አጥቂ ካርሎስ ቴቬዝ በቅርቡ በሮዛሪዮ ሴንትራል የአሰልጣኝነት ሕይወቱን ይጀምራል። ካርሎስ ቴቬዝ ከ2 ሳምንት በፊት ከእግር ኳስ ዓለም መጫወት እንደማይፈልግም አስታውቋል። በእግር ኳስ ተሰናብቶ አንድ ወር ሳይሞላው ታዋቂው አጥቂ በአርጀንቲና ክለብ የመጀመሪያውን የአሰልጣኝነት ሚናውን ለመጫወት ተቃርቧል ማለት ነው። እንግዲህ በብዙሃኖቹ የማይረሳው እንግዲህ ከማንቸስተር ዩናይትድ ቤት ሁለቱ የማንቸስተር ከተሞች ክለብ ላይ የተጫወተው ተጫዋች ነው። ከነሺ ማይክልም አሉ። በእርግጥ ግን የካርሎስ ቴቬዝ ነው በጣም አስደንጋጭ ሆኖ ማለት ነው። ለማንቸስተር ዩናይትድ ቤት በደመቀበት ጊዜ ነበር። ከዛ በኋላ ነበር ወደ ማንቸስተር ሲቲ ቤት ማምራት የቻለው ማለት ነው። ከዛም በማንቸስተር ቤትም እንግዲህ እንደ ማንቸስተር ዩናይትድ ሁሉ እጅግ አመርቂ የሚባልን ውጤት ማሳካት ችሎ ነበር። ከዛ በኋላም እንግዲህ ወደ አርጀንቲና ተጉዞ ጨዋታዎችን አከናውኖ ሆኖም ጫማውን ከ2 ወር በፊት ከአንድ ወር በፊት እንደሰቀለ ይታወቃል። ከ2 ሳምንት በፊት ይቅርታ፣ ከ2 ሳምንት በፊት ከእግር ኳስ ዓለም ራሱን አግልሎ ነበር። አሁን ላይ ደግሞ ከ2 ሳምንት በኋላ ወደ አሰልጣኝነት ብቅ የሚልበትን ነገር ነው እየወጣ ያለው መረጃዎች የሚያሳዩት።
ወደ ተጫዋቾች ዝውውር ዜና ስገባ አርሴናል የአጥቂያቸውን ኤዲ ንኬቲያን ኮንትራት አስራዝመዋል። የሰሜን ለንደኑ ክለብ አርሴናል እንግሊዛዊውን የፊት መስመር ተጫዋች ኤዲ ንኬቲያን ኮንትራት እስከ 2027 የውድድር ዓመት መጨረሻ ድረስ ማራዘማቸው ተገለጸ። ኤዲ ንኬቲያ ከተለያዩ የጀርመን ቡንደስሊጋና የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች የቀረበለትን ዝውውር ጥያቄ ውድቅ በማድረግ ነው ከአርሴናል ጋር ያለውን ኮንትራት ያራዘመው። ኤዲ ንኬቲያ ከሰሜን ለንደኑ ክለብ ጋር ያለውን ኮንትራት ካራዘመ በኋላ ከቀጣዩ የውድድር ዓመት ጀምሮ የማሊያ ቁጥር ለውጥ በማድረግ 14 ቁጥር ማሊያንም እንደሚያደርግም ነው የተገለጸው። እንግዲህ በአርሴናል ቤት እጅግ እጅግ ትልቅ ክብር ያለው ቁጥር ነው። በተለይ ይህ ማሊያ 14 ቁጥር እነ ቴሪ ዳንኤል ኦንሪ የነገሱበት ማሊያ ነው። እንግዲህ በትናንትናው መረጃ እንደነገርኳችሁ ኤዲ ንኬቲያ ይሄን ነገር እንግዲህ ያስቀጥል ይሆን አብረን የምናየው ይሆናል። 2022/23 የውድድር ዘመን ለዚህ ምላሽ ይሰጠናል። ሊቨርፑል ከተጫዋቹ ጋር ሊለያይ ይችላል። የመርሴዱ ክለብ ሊቨርፑል እንግሊዛዊውን አማካኝ አሌክስ ኦክስሌድ ቻምበርሊንን በ2023 የውድድር ዓመት መጨረሻ ከቀያቹ ጋር ያለውን ኮንትራት ይጠናቀቃል። እንግሊዛዊ አማካኝ በክረምቱ የዝውውር መስኮት ከሊቨርፑል ጋር እንደሚለያይ የሚጠበቅ ሲሆን ሌስተር ሲቲ፣ ብሬንትፎርድ እና ዌስትሃም ዩናይትድ የተጫዋች ፈላጊ ክለቦች መሆናቸው ተዘግበዋል። የቀድሞ የአርሴናል ተጫዋች የሆነው አሌክስ ኦክስሌድ ቻምበርሊን ኮንትራቱ ሲጠናቀቅ ከሊቨርፑል ጋር እንደሚለያይ ነው የተዘገበው ማለት ነው። እዛው ከሊቨርፑላዊያን ቤት ሳልወጣ የተጫዋቹን ኮንትራት ሊቨርፑል ለማራዘም ይፈልጋሉ። የመርሴሉ ክለብ ሊቨርፑል እንግሊዛዊውን የመሃል ተከላካይ ጆ ጎሜዝ በ2024 የውድድር ዓመት መጨረሻ ከሊቨርፑል ጋር ያለው ኮንትራት ይጠናቀቃል። አስቶን ቪላ እና ኒውካስል ዩናይትድ ተጫዋቹን ለማስፈረም ፍላጎት ቢያሳዩም ሊቨርፑል የቀድሞውን የውድድር ዓመት ዝግጅት በሚያደርጉበት ወቅት ለተጫዋቹ የውል ማራዘሚያ ኮንትራት ለማቅረብ መዘጋጀታቸውም ተዘገበ። ባሳለፍነው የውድድር ዓመት ጆ ጎሜዝ ለሊቨርፑል በ11 ጨዋታዎች ላይ ብቻ በቋሚ አሰላለፍ ውስጥ ገብቶ መጫወቱ ይታወሳል። እንግዲህ የእንግሊዛዊውን ተጫዋች አንዳንዴም እንግዲህ ትሬንት አሌክዛንደር አርኖልድ ጉዳት በሚያስተናግድበት ወይም ደግሞ በጨዋታው ተካፋይ በማይሆንበት ጊዜ እንደ ተመላላሽ ተከላካይ መስመር ቦታ ላይ በማጫወት ክሎፕ እንግዲህ የተለየ ሚና ነው የሚሰጡታል ለዚህ ተጫዋች። እንደ center back ም እንደ full back ም ሆኖ መጫወት ይችላል ማለት ነው። በሊቨርፑላዊያን ቤት ሆኖም የዚህን ወጣት ተጫዋች ኮንትራት ለማራዘም ሊቨርፑላዊያኖች በቅድመ ውድድር ዘመን ጊዜ እንደሚሰሩም ነው የተገለጸው። ሴዝ ፋብሪጋዝ ከክለቡ ጋር ተለያየ። የቀድሞ የመድፈኞቹ የባርሴሎና የመሃል ተከላካይ ተጫዋች ሴዝ ፋብሪጋዝ ከሞናኮ ጋር መለያየቱ ይፋ ተደርጓል። ስፔናዊ የመሃል ሜዳ ተጫዋች ሴዝ ፋብሪጋዝ በክለቡ ሞናኮ ኮንትራቱን እንደማይራዘምለት ከታወቀ በኋላ መለያየቱ እውን ሆኗል። የ35 ዓመቱ የዓለም ዋንጫ አሸናፊው ፋብሪጋዝ ያለፉትን 3 ዓመታት ከግማሽ በሞናኮ ቆይታ 68 ጨዋታዎችን ተሰልፎ መጫወት ሲችል አራት ግቦችና 9 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። እንግዲህ ሴዝ ፋብሪጋዝ ቀጣይ ማረፊያ ወዴት ይሆናል የሚለው በጣም ይጠብቃል። በተለይ ወይም ወደ አሰልጣኝነትም ለማምራትም የሚችልባቸው አጋጣሚዎች ይኖራል ተብሎ የሚታሰባል። የቀድሞው የቼልሲ፣ አርሴናል እንዲሁም የባርሴሎና የመሃል ተጫዋች የሆነው ስፔናዊው ሴዝ ፋብሪጋዝ። የአርሴናል የዝውውር ጥያቄ ውድቅ ተደርጓል። የሰሜን ለንደኑ ክለብ አርሴናል የአያክሱን የመስመር ተጫዋች ተከላካይ የሆነውን ሊሳንድሮ ማርቲኔዝን ለማስፈረም ያቀረቡት የመጀመሪያ ዝውውር ጥያቄ ውድቅ መደረጉ ተዘገበ። መድፈኞቹ ከአርጀንቲናውያን ተጫዋቾች ለማስፈረም ያቀረቡትን 30 ሚሊዮን ዩሮ በሆላንዱ ክለብ ተቀባይነትን አለማግኘቱ ተገለጸ። የ24 ዓመቱ የመስመር ተከላካይ መድፈኞቹ የመቀላቀል ፍላጎት ያለው ሲሆን አርጀንቲናዊ ተጫዋች ለአርሴናል ፊርማውን ካኖረ ኑኖ ታቫሬዝ በውሰት ከአርሴናል ጋር እንደሚለያይም ይጠበቃል። መድፈኞቹ በቀጣዩ ቀናት የተሻለ የዝውውር ጥያቄ እንደሚያቀርቡም ነው የተነገረው። ሊሳንድሮ ማርቲኔዝ ባሳለፍነው የውድድር ዓመት ለአያክስ 36 የኤርዲቪዚዮን ጨዋታዎች ላይ ተሰልፎ መጫወት የቻለ ሲሆን አርጀንቲና ብሔራዊ ቡድንንም ወክሎ ሰባት መርሃ ግብሮችንም አከናውነዋል። ሊሳንድሮ ማርቲኔዝ ባለፈው ዓመት እንግዲህ በአያክስ ቤት እጅግ ድንቅ አቋምን ማሳየቱ ይታወሳል። አሁን ላይም እንግዲህ ብዙ የአውሮፓ ክለቦችን አይን መሳብ ችሏል። ከዛ ውስጥም እንግዲህ ቀዳሚ የሆነው አርሴናሎች ነው። የዝውውር ጥያቄ ቢያቀርቡም በአያክስ አምስተርዳሞች በሆላንዱ ክለብ ውድቅ ተደርጎባቸዋል። በቅርብ ጊዜያት ውስጥም አርሴናሎች ለዚህ ተጫዋች የኮንትራቱን የተሻለ የዝውውር ሂሳብ እንደሚያቀርቡም ይጠበቃል። ሴዛር አዝፒሊኩዌታ። የምዕራብ ለንደኑ ክለብ ቼልሲ ስፔናዊውን የመስመር ተከላካይ ሴዛር አዝፒሊኩዌታ በ2023 የውድድር ዓመት መጨረሻ ከሰማያዊዎቹ ጋር ያለውን ኮንትራት ይጠናቅቃል። ሴዛር አዝፒሊኩዌታ ወደ ባርሴሎና የማቅናት ፍላጎት ቢኖረውም እስካሁን የሰማያዊዎቹ አምበል ለቼልሲ ባለስልጣናት ከክለቡ ጋር መለያየት እንደሚፈልግም አልገለጸላቸውም። ባርሴሎና ሴዛር አዝፒሊኩዌታን የዳኒ አልቬዝ ተተኪ የማድረግ ፍላጎት ያላቸው ቢሆንም ከተጫዋቹ ጋር እያደረጉት የሚገኘው ድርድር በተጠበቀው ፍጥነት ባለመጓዙ ደስተኞች አለመሆናቸውን ተነገረ ማለት ነው ተገልጿል።
እንግዲህ ሴዛር አዝፒሊኩዌታ በቼልሲ ቤት ይቆያል ተብሎ አይታሰብም። በእርግጥ ግን ከአዲሱ አሰልጣኝ በአዲሱ እንግዲህ ለአዲስ ባለሀብት መሸጡን ተከትሎ ቼልሲ በአዲሱ ባለሀብት ስር ሴዛር አዝፒሊኩዌታ ምን አይነት ነገርን ያሳየናል የሚለው ይጠበቃል። በእርግጥ የቼልሲ አምበል የሆነው አዝፒሊኩዌታ ባርሴሎናዎች የዳንኤል አልቪዝ የጊዜው ተተኪ በማድረግ ይፈልጋሉ። ካለባቸው financial ችግር አማካኝነት እነዚህ አይነት ነፃ የሆኑ ተጫዋቾችን በማስፈረም ያለባቸውን ክፍት ቦታዎችን ለመድፈን ነው እየሰሩ የሚገኙት ባርሴሎናዎች። በዚህም ምክንያት ይመስላል እንግዲህ ሴዛር አዝፒሊኩዌታን ላይ እንግዲህ ውሳኔ ባለመወሰኑም ትንሽ የተናደደው የሚመስለው። እንግዲህ በቅርብ ጊዜያት ሴዛር አዝፒሊኩዌታ ወይ ከቼልሲ ጋር ኮንትራቱን ያራዝማል አሊያም ደግሞ ወደ ባርሴሎና በማቅናት ከካምፕኑ ክለቡ ባርሴሎና ኮንትራቱን ይፈርማል ተብሎ ይጠበቃል። የመድፈኞች የክረምቱ የዝውውር እቅድ። የሰሜን ለንደኑ ክለብ አርሴናል ስፔናዊ አሰልጣኝ ሚካኤል አርቴታ በክረምቱ የዝውውር መስኮት ከፍተኛ የዝውውር ሂሳብን በማውጣት ክለቡን ለማጠናከር ማቀዳቸው ተገለጸ። አርሴናል ወደ አውሮፓ ሻምፒዮንስ ሊግ ዳግም ለመመለስ በክረምቱ የዝውውር መስኮት 215 ሚሊዮን ፓውንድ ለተጫዋቾች ዝውውር ለማውጣት መዘጋጀታቸው ተገለጸ። ከዚህ ቀደም እንግዲህ አርሴናል ከሚታወቅበት በተለየ መልኩ ነው ይህ ነገር ማለት ነው። አርሴናሎች እስካሁን ዛሬ ድረስ ከዚህ እስከምናውቀው ድረስ በአንድ የዝውውር መስኮት ይሄን ያህል ወጪዎችን ወይም ደግሞ ይሄን ያህል ብርን ሲመድቡ አስተውለን አናውቅም። ይሄ በጣም ከዛሬው ለየት ያለና ተለቅ ያለ ነው። ትልቅ proposal ን ይዘው ነው በመቅረባቸው ወይም በተጨማሪም በባለፈው የውድድር ዓመት አሰልጣኝ ሚካኤል አርቴታ በጣም እጅግ እጅግ ተስፋ ሰጪ እንቅስቃሴ ማከናወናቸው ተከትሎ ይመስላል ኤዱን ወይም እነ ክሮንኬ እንን ያህል ብር እንዲመድቡላቸው ምክንያት የሆነው። ክርስቲያን ኤሪክሰን ወደ ማንቸስተር ዩናይትድ። ዴንማርካዊ አማካኝ ክርስቲያን ኤሪክሰን በያዝነው ወር መጨረሻ ከብሬንፎርድ ጋር ያለው ኮንትራት ሲጠናቀቅ ተጫዋቹን በነፃ ዝውውር ለማስፈረም ቀያይ ሰይጣኖቹ የዝውውር ጥያቄ ማቅረባቸው ይታወሳል። ክርስቲያን ኤሪክሰን ከማንቸስተር ዩናይትድ የዝውውር ጥያቄ ቢቀርብለትም በለንደኑ ክለብ በለንደን መቆየት ስለሚፈልግ ምርጫው ብሬንትፎርድ አሊያም ቶትናም ሊሆን እንደሚችል ነው የተዘገበው። ስለዚህ ማንቸስተር ዩናይትዶች ይህን ተጫዋችም ወደ ለንደን መቆየት መፈለጉ ምክንያት እንግዲህ ለዚህ ተጫዋች ያላቸውን ወይም ደግሞ ይህን ተጫዋች የማስፈረም ያላቸውን ተስፋ ላይ እንግዲህ በጣም ያመናምነዋል ተብሎ ይታሰባል። ከኮንትራት ነፃ የሚሆነው ክርስቲያን ኤሪክሰን የእንግሊዝ ፕሪሚየር ሊግን ያውቋል። በተለይ በዚህ ሰዓት ላይ ማለት ይቻላል ተፎካካሪ ለመሆን ቢያንስ በአንድ ቦታዎች ሁለት ሁለት best መሆኑ የሚችሉ ተጫዋቾችን ማስፈረም መቻል አለበት። ማንቸስተር ዩናይትዶች ለምሳሌ እንደነ ማንቸስተር ሲቲ መሆን መቻል አለበት። እነ ጋብርኤል ጄሱስ እያሉት፣ እነ ሃላንድ እንዳስፈረመው፣ እነ ሮድሪ እንዳሉት፣ አሁን ላይ እነ ካልቪን ፊሊፕስን እንደሚፈልገው ሁሉ ማንቸስተር ዩናይትድም ለዋንጫ ፉክክር ቀጣይ ዓመት ለመፎካከር ለዋንጫው ፉክክር ውስጥ ለመግባት እንግዲህ እንደዚህ አይነት ዝውውሮችን መፈጸም ይኖርበታል ወይም ደግሞ አስፈላጊ ነው ብዬ አስባለሁ። ምክንያቱም ክርስቲያን ኤሪክሰን ከብሩኖ ፈርናንዴዝ ጋር የሚያደርጉት ነገር እጅግ እጅግ በጣም ለሆላንዳዊ አሰልጣኝም ቴንሃግ እጅግ አሪፍ ነገር ይሆንለታል ተብሎ ይታሰባል። ከ squad depth ጋር በተያያዘ ሰርጂዮ ሚሊንኮቪች ሳቪች ለቼልሲ ያቀረበው የዝውውር ጥያቄ። ጣሊያናዊ ክለብ ላዚዮ ሰርቢያውን አማካኝ ሰርጂዮ ሚሊንኮቪች ሳቪችን በ2024 የውድድር ዓመት መጨረሻ ከላዚዮ ጋር ያለው ኮንትራት ይጠናቀቃል። በእንግሊዝ ርዕሰ መዲና ለንደን ውስጥ የሚገኙት ላዚዮ የ sporting director ኢሊጊ ታሬ የ27 ዓመቱ አማካኝ የምዕራብ ለንደኑ ክለብ ቼልሲ እንዲያስፈርሙ ጥያቄ ማቅረባቸውን ተገልጿል። እንግዲህ ቼልሲዎች በዚህ ቦታ ላይ በርከት ያሉ ተጫዋቾች አሏቸው። ሆኖም ግን ይህ ዝውውር ይፈጽሙታል የሚለው እንግዲህ በጣም አጣብቂኝ ውስጥ የገባ ጥያቄ ነው። አርሴናል ቤት ስመለስ ሉካስ ቶሬራ ቆይታ። የሰሜን ለንደኑ ክለብ አርሴናል ኡራጓዊውን አማካይ ሉካስ ቶሬራ ባሳለፈው የውድድር ዓመት በፊዮሬንቲና የውሰት ቆይታ ማድረጉ የሚታወስ ነው። ሉካስ ቶሬራ ከፊዮሬንቲና ጋር የነበረውን የውሰት ቆይታ ካጠናቀቀ በኋላ ወደ አርሴናል የመመለስ ዕድሉ ጠባብ መሆኑ የተገለጸ ሲሆን ሮማና ላዚዮ ተጫዋች የማስፈረም ፍላጎት እንዳላቸው ተገልጿል። በተለይ በጥር የዝውውር መስኮት ላይ ቭላሆቪችን ለማስፈረም ከፍተኛ ጥረት ማድረጋቸውን ተከትለው የዝውውሩ አካልን በማድረግ ይህን ተጫዋች ለፊዮሬንቲኖች አቅርበውት ነበር። ሆኖም ግን አሁን ላይ ከፊዮሬንቲና ጋር ያለውን የውሰት ውል አርሴናልና ፊዮሬንቲና በተጫዋቹ ገንዘብ ባለመስማማታቸው ምክንያት ነው እንግዲህ ነገር ሊቋረጥ የቻለው። ስለዚህ በቀጣይ አርሴናሎች ቶሬራን መልሰው ወደ ክለባቸው ያጫውቱታል ተብሎ አይታሰብም። ከዛ ይልቅ ወደ ላዚዮና ሮማ ሌሎች የጣሊያን ክለቦች የማምራት እድል አለው ተብሎ ነው የሚታሰበው። ማርክ ኩኩሬላን ስመለከት ማንቸስተር ሲቲ በክረምቱ የዝውውር መስኮት የብራይተን የመስመር ተከላካይ ማርክ ኩኩሬላን የማስፈረም ፍላጎት ያለው ሲሆን ብራይተን ለተጫዋቹ ዝውውር 50 ሚሊዮን ፓውንድ መጠየቃቸው ተገልጿል። ስፔናዊ የመስመር ተከላካይ ማንቸስተር ሲቲ የመቀላቀል ፍላጎት ቢኖረውም ብራይተን ለተጫዋቹ ዝውውር የጠየቁት የዝውውር ሂሳብ ማንቸስተር ሲቲ የመክፈል እቅድ እንደሌላቸው ዘግቧል። ቼልሲ ከማርኮስ አሎንሶ ጋር የሚለያይ ከሆነ ተጫዋቹን የማስፈረም ፍላጎት እንዳላቸው ተዘግቧል። እንግዲህ እንደነገርኳችሁ ነው። አሁን ማንቸስተር ሲቲዎች ባለባቸው ቦታዎች እንግዲህ ሌላ ተጠባባቂ ቦታዎች ክፍተት ያለባቸውን እየደፈኑ ነው የሚገኘው። በእርግጥ እነ ካንሴሎና እነ ዎከር ዚንቼንኮ ቢኖርም በዚህ ቦታ ላይ ያለውን ፉክክር ለማጠናከር ነው እንግዲህ ስፔናዊ አሰልጣኝ ማርክ ኩኩሬላን መፈለጋቸው ምክንያት የሆነው ማለት ነው። በአንጻሩ የሰሜን ለንደኑ ክለብ ቼልሲ የግራ መስመር ተመላላሻቸውን ስፔናዊ ማርኮስ አሎንሶ ከክለቡ የሚለቅ ከሆነና ወይም ኮንትራቱን የማያራዝም ከሆነ እዚህ ዝውውር ውስጥ እንደሚገቡም ይጠበቃል። በመጨረሻም የኒኮላስ ፔፔ ቆይታ። የሰሜን ለንደኑ ክለብ አርሴናል አይቮሪ ኮስት የሆነ የመስመር ተጫዋች ኒኮላስ ፔፔ በክረምቱ የዝውውር መስኮት ከመድፈኞቹ ጋር ሊለያይ ይችላል። መድፈኞቹ ላይ ኒኮላስ ፔፔ ተገቢውን የዝውውር ክፍያ ከቀረበላቸው ተጫዋቹ በመሸጥ የሊድስ ዩናይትዱን የመስመር ተጫዋች ራፊኒያን የማስፈረም ፍላጎት እንዳላቸው ተዘግቧል። ሊድስ ዩናይትድ ከሊጉ እንዳይወርድ ከፍተኛ አስተዋጽኦ ካደረጉ ተጫዋቾች መካከል ከፊት የሚመደበው ራፊኒያ አሁን ላይ በብዙ የአውሮፓ ክለቦች አይን ውስጥ ገብቷል። ከዛም ውስጥም እንግዲህ አሁን ላይ የሚጠቀሰው አርሴናል ነው። አርሴናሎች እንግዲህ ያለባቸውን የአጥቂ መስመር ተጫዋች እጥረት ለማካካስ ይመስላል ወይም ደግሞ የወጡ ተጫዋቾችን ለማካካስ ነው። እነዚህን ተጫዋቾች ሊሆን ደግሞ ወይም ደግሞ የመስመር አጥቂ ተጫዋቾችን ፍላጎታቸው ላይ ያጠናከሩት ማለት ነው። የአጥቂ መስመር ተጫዋቾች ላይ ዝውውሩ መስኮቱ ላይ በጣም አትኩረት አድርገው እየሰሩ የሚገኙት። ለዛሬ ያቀረብኩላችሁ የዝውውር መረጃዎች እነዚህ ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታለሁ። Bye bye፣ ቻው።